መጀመሪያ ሊጠነቀቁ የሚገባቸው በሃይማኖት እንደሆነ ሐዋርያትን ከሐዋርያት በኋላም ለሚነሳው ትውልድ ጌታችን መልእክቱን አስተላለፈ። ወደ ተራራዎች ይሽሹ ማለት ወደ ድንግል ማርያም ይሽሹ። ያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ግን ይቀራል። ከዚያ በኋላ ፀሐይ የለም፣ ጨረቃ የለም፣ ከዋክብት የሉም፣ ቀንና ሌሊት የለም። እነዚህ ሁሉ በክርስቶስ መምጣት ተፈጽመዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። የተወደዳችሁ የክርስቶስ ቤተሰቦች የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች በያላችሁበት ይህንን ቃለ እግዚአብሔር የምትከታተሉ እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ይህችን ሰዓትና ዕለት ባርኮና ቅዱሶ የሰጠን በያለንበት የሚጠብቀን ቅዱስ ቃሉን እንድንሰማ የፈቀደልን ከደብረ ዘይት በዓል በሰላም ያደረሰን አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ከጻድቃን ከሰማዕታት ከደናግል ከመነኮሳት ከነቢያት ከሐዋርያት ከቅዱሳን መላእክት ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። በዓሉን የተባረከ የተቀደሰ በዓል ያድርግልን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ የእግዚአብሔርን ቃል ርዕስ ሰጥተን እንነጋገራለን። የትምህርታችን አብይ ርዕስ ተጠንቀቁ የሚል ይሆናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ ያለ ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት የእግዚአብሔርን ቃል እንሰማለን። ይህንን የተናገረ ለስም አጠራሩ ክብር ምስጋና ስግደት ይግባውና የባህሪ አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ የተነገራቸው በጊዜው በደብረ ዘይት ተራራ ለክቡራን አባቶቻችን ሐዋርያት የቃሉን ትምህርት ሰምተው የእጁን ታምራት ተመልክተው ሁሉን ትተው ለተከተሉት ለቅዱሳን አባቶቻችን ሐዋርያት በደብረ ዘይት ሲሆን ለፍጻሜው ግን የሐዋርያትን ሃይማኖት ሃይማኖታቸው ላደረጉ በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ክርስቲያን ለተባሉ ሁሉ እስከ ዕለተ ምጽአት ለሚነሱት ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። እንግዲህ በዚህ ኃይለ ቃል መነሻነት አምላካችን እግዚአብሔር ያስተምረናል። የራቀውን አቅርቦልን፣ የቀረበውን አከናውኖልን፣ የረቀቀውን አጉልቶልን፣ ምስጢሩን ማስተዋሉን ይግለጥልን። የገለጠልንን የምንጠቀምበት የምንጠቅምበት ያድርግልን። የእመቤታችን አማላጅነት፣ የቅዱሳን ጸሎት፣ የመላእክት ተራዳይነት ከሁላችንም ጋር ይሁን። ቅዱስ ማቴዎስ በወንጌሉ እንደጻፈው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ሲያስተምር በቤተ መቅደሱ በጠዋት ፀሐይ አርፎበት አሸብርቆ ሐዋርያት ተመልክተው የቤተ መቅደሱን የሕንፃ ማማር ለጌታችን አሳዩት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን መልሶ ይህን ሁሉ ታያላችሁን? ታደንቃላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም ብሎ ተናገራቸው። ይህንን በሰሙ ጊዜ በደብረ ዘይት፣ ይህች ደብረ ዘይት በኢየሩሳሌም ቤተ መቅደስ በስተምስራቅ በኩል ያለች ናት። በዚያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀን ሲያስተምር ይውልና ማደሪያውን በዚያ አድርጎ ሌሊቱን ሲጸልይ ያድራል። በዚያ በደብረ ዘይት ለሐዋርያት አባቶቻችን ምስጢረ መንግስትን ገልጦላቸዋል። ሐዋርያት አባቶቻችን ነገረ ምጽአቱን የተረዱበት ታላቅ ስፍራ ነው። በዚያ የምስጢር ቦታቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባለበት ሐዋርያት ቀርበው ጌታችንን ጠየቁት። እንዲህ አሉ ይላል፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለሙ ፍጻሜ ምልክቱ ምንድን ነው? አሉና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በደብረ ዘይት ተራራ ጠየቁት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ለሐዋርያት አባቶቻችን እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ልብ በሉ፣ ማንም ሰው እንዳያስታችሁ ተጠንቀቁ። እነሆ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችን ያስታሉ። ጦርን የጦርነትን ወሬ ትሰማላችሁ። ከአመፅ ብዛት የተነሳ ፍቅር ከሰዎች ትቀዘቅዛለች እያለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባቶቻችን ሐዋርያት ነገራቸው። መጀመሪያ ሊጠነቀቁ የሚገባቸው በሃይማኖት እንደሆነ ሐዋርያትን ከሐዋርያት በኋላም ለሚነሳው ትውልድ ጌታችን መልእክቱን አስተላለፈ። ተጠንቀቁ፣ በሃይማኖት ተጠንቀቁ፣ እኔ ክርስቶስ ነኝ ብለው እውነተኛውን ክርስቶስን የሚያስክዱ በክርስትና ስም ክርስቶስን የሚያስክዱ ሐሳውያን ክርስቲያኖች ክርስቶሳውያን ይነሳሉና እናንተ ግን ተጠንቀቁ፣ ሃይማኖታችሁን አጽኑ፣ ምግባራችሁን አቅኑ፣ ካመናችሁበት ወልድ ዋሕድ ከሚለው ሃይማኖታችሁ አትውጡ፣ አትናወጡ፣ ከእውነተኛው መንገድ ከእውነተኛው ሃይማኖት አትውጡ ማለቱ ነው። በሃይማኖት ሰው መጠንቀቅ ይገባዋል። ከዚያ በኋላ ምልክቱን ይነግራቸዋል። ለእርሱ ለመምጣቱ ምልክት ብዙዎች ክርስቶስን የሚያስክዱ ክርስቶስ ነኝ ብለው የሚነሱ፣ እውነተኛውን ክርስቶስ ያይደለ ሐሳዊውን ክርስቶስ የሚሰብኩ፣ እውነተኛው ክርስቶስ ለስም አጠራሩ ክብር ምስጋና ስግደት ይግባውና ወልደ አብ ወልደ ማርያም በተዋህዶ የከበረ ከባህሪ አባቱ ከቅዱስ እግዚአብሔር አብ ከባህሪው ከቅዱስ እግዚአብሔር መንፈስ ቅዱስ ጋር ፍጹም ትክክል የሆነ አምላክ ነው። ይህንን አምላክነቱን ክደው ክብር ይግባውና ነብይ የሚሉ፣ ይህንን አምላክነቱን ክደው ክብር ይግባውና ከቅዱሳን እንዳንዱ ያማልዳል የሚሉ ብዙዎች ሐሰተኞች ክርስቶሳውያን ክርስቶስን እናስተምራለን ብለው ክርስቶስን ክደው የሚያስክዱ ይነሳሉ። ስለዚህ በሃይማኖታችሁ ተጠንቀቁ፣ ባመናችሁበት በጸናችሁ በቀናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ ጸንታችሁ ኑሩ። ከዚያም ደግሞ እንደገና መከራ ትሰማላችሁ፣ ጦርን የጦርነትን ወሬ ትሰማላችሁ። ጦርን የጦርነትን ወሬ ከመስማት አልፎ ዛሬ በሀገራችን በኢትዮጵያ እንኳ ሳይቀር በዓለም ሁሉ የሚሰማው ዜናው ጦርነት ነው። እንግዲህ የምንገኘው በምጽአት ዋዜማ ነው። ይህንን በሰማችሁ ጊዜ ጦርን የጦርነትን ወሬ፣ ረሃቡን፣ ቸነፈሩን፣ ችግሩን በሰማችሁ ጊዜ ያን ጊዜ ተጠንቀቁ። ይሄ የምጣር መጀመሪያ ነው። ከአመፅ ብዛት የተነሳ ከብዙዎች ፍቅር ትቀዘቅዛለች። መተርጉማኑ ፍቅር ሁለት መንገድ ሁለት ትርጓሜ አላት። የሕግጋት ሁሉ ማሰሪያ ናት። አንደኛው ፍቅረ እግዚአብሔር ነው። ፍቅረ እግዚአብሔር ከአመፅ ብዛት የተነሳ አመፅ ኃጢአት፣ ለምጽአት ዋዜማ የማይሰራ ኃጢአት የለም። ቀድሞ ለስም አጠራሩ ክብር ይግባውና መድኃኔዓለም ክርስቶስ በመልዕልተ መስቀል ተሰቅሎ ሳለ በሱ መቸንከር ሞተው የነበሩ ጣዖታት፣ ሞተው የነበሩ ኃጢአቶች በዓለም ላይ ይሰለጥናሉ። አዎ ሰው ከሰው ጋር ይገዳደላል፣ ዝሙት ይሰለጥናል፣ ግብረ ሰዶም ይሰለጥናል፣ ሌሎችም ኃጢአቶች አምልኮ ጣዖት ይሰለጥናል። እነዚህ በሙሉ ኃጢአቶች በአመፅ ምክንያት በዓለም ላይ የሰለጠኑ ናቸው። ከአመፅ ብዛት የተነሳ ፍቅር ይቀዘቅዛል። ፍቅር ትርጓሜው ሁለት ነው። አንደኛ ፍቅር እግዚአብሔር ይቀነሳል። እግዚአብሔርን ስለመውደድ ብሎ ለእግዚአብሔር መገዛት ከአገልጋዩም ከተገልጋዩም ይርቃል፣ ይቀንሳል። እግዚአብሔርን ስለ እግዚአብሔር ፍቅር ብሎ በሃይማኖት ምክንያት የሚመጣውን መከራ መታገስ፣ ሃይማኖትን አጽንቶ መገኘት ከብዙዎች ይቀዘቅዛል፣ ይጠፋል። ስለ እግዚአብሔር ብሎ ማገልገል፣ ስለ እግዚአብሔር ብሎ የቅድስና ስራ መስራት ይቀንሳል። ፍቅር እግዚአብሔር ይቀንሳል። ሰንበታቱን ማክበር፣ በዓላቱን ማክበር፣ እግዚአብሔርን እንደሚገባ በቤተ መቅደሱ ማገልገል ይቀንሳል። ፍቅር ከአመፅ ብዛት ይቀንሳል። ሁለተኛው ፍቅር የተባለው ፍቅረ ቢጽ ነው። ወንድምን መውደድ፣ ወንድምን መውደድ ይቀንሳል፣ ይጠፋል። በእውነት ለምጽአት ዋዜማ የምንገኝ እኛ በዚህ ዘመን ያለን ሰዎች ይህንን በደንብ አድርገን እናውቀዋለን። አሁን ሁለት ሰዎች አንድ ሰው በመንገድ ሲሄድ ገንዘብ ይዞ ሲሄድ መንገድ ላይ ቢወድቅ፣ ወድቆ ሰው ቢያገኘው፣ ከገንዘቡ ጋር ወድቆ ሰው ቢያገኘው ቀድሞ የሚያነሳው ገንዘቡን ነው። ከወንድም ፍቅር ይልቅ የገንዘብ ፍቅር አመዝኖበት ማለት ነው። ፍቅር ይቀዘቅዛል፣ ይቀንሳል። ፍቅረ ቢጽ ይቀነሳል። ዛሬ አንዱ አንዱን ገድሎ እርሱ ነግሶ ለመኖር የሚጥርበት ዘመን ነው። ከአመፅ ብዛት የተነሳ የመጣ ነው። ስለዚህ ተጠንቀቁ። ይህንን ባያችሁ ጊዜ፣ ይህንን በተመለከታችሁ ጊዜ እናንተ ግን ፍቅረ እግዚአብሔርን ጨምሩ፣ እናንተ ግን ፍቅረ ቢጽን ጨምሩ ማለቱ ነው መድኃኔዓለም ክርስቶስ። በዚህ በምጽአት ዋዜማ ለምንገኝ እኛ ለእኛ ለክርስቲያኖች ይሄ የወንጌል ቃል የሚነግረን ራሳችንን በጥንቃቄ በሃይማኖት እንድንጠብቅ፣ በበጎ ስነ ምግባር እንድንሸለም ነው። ተጠንቀቁ። ይህንን በተመለከታችሁ ጊዜ ከሃይማኖት አትውጡ፣ ከምግባር አትጉደሉ፣ እግዚአብሔርን መውደድ ወንድምን መውደድ ጨምሩ። የሕግጋት ሁሉ ማሰሪያ ፍቅር ነውና። አዎ እነዚህ ግን ጦርነቱ፣ ረሃቡ፣ ቸነፈሩ፣ ከአመፅ ብዛት የተነሳ ፍቅር መቀዝቀዙ የምጣር መጀመሪያ ናቸው። ከዚህ የሚከብድ ደግሞ ነገር ገና አለ። የሐሳዊ መሲህ መገለጥ፣ እውነተኛውን ክርስቶስን የሚያሳብለው ሐሳዊ መሲህ በኢየሩሳሌም መነሳት፣ ፀሐይን በአንድ እጁ ጨረቃን በአንድ እጁ በምትሃት ይዞ የመታየቱ ከዚህ የከበደ ነገር ደግሞ ገና አለ። የተመረጡትን እንኳ ለማሳት ስልጣን የተሰጠው የአውሬው መንፈስ የ666 የአውሬው መንፈስ የተጫነው በእርሱ በዲያብሎስ ነግሶ በድፍረት እኔ ክርስቶስ ነኝ ብሎ የሚመጣው ሐሳዊ መሲህ ይገለጣል። እሱ ከመምጣቱ አስቀድሞ ግን እነዚህ የምጣር መጀመሪያ ናቸው። በእነዚህ በምጣር የመጀመሪያ ዘመን የምንገኝ እኛ በእውነት ያለ ሐሰት ሃይማኖት ማጽናት ምግባር ማቅናት እንድንጠነቀቅ እንድንጠበቅ መድኃኔዓለም ክርስቶስ ለሐዋርያት በሐዋርያት አንጻር ለእኛ በደብረ ዘይት ነግሮናል። አሁን እንግዲህ የሚጠነቀቁ ሰዎች ደግሞ ሊያደርጉ የሚገባቸውን ደግሞ ይነግራቸዋል ወርዶ በዚያው በማቴዎስ ወንጌል በምዕራፍ 24 ላይ በዳንኤል የተነገረውን የመቅደሱ የመፍረሱን ርኩሰት ምልክት በተቀደሰ ቦታ ቆሞ ባያችሁ ጊዜ ያን ጊዜ አስተውሉ፣ ያን ጊዜ ወደ ተራሮች ይሽሹ። ተመልከቱ፣ በይሁዳ ያሉ ወደ ተራሮች ይሽሹ፣ ያምልጡ። በሰገነት ያለ ልብሱን ለመውሰድ ወደ ታች አይውረድ፣ በእርሻም ያለ ወደ ኋላ አይመለስ ይላቸዋል። የሚጠነቀቅ ሰው እነዚህን ሕግጋቶች ይፈጽማል ለመዳን። እንግዲህ ምግባራችንን የምናቀናበት ሃይማኖታችንን የምናጸናበትን ነገር አልሰወረንም መድኃኔዓለም ክርስቶስ አምላካችን። በይሁዳ ያሉ ወደ ተራራዎች ይሽሹ። ተራራ ከምድር ከፍ ያለ ነው። ተራራ የቅድስና ምሳሌ ነው። ተራራ የቅዱሳን ምሳሌ ነው። ተራራ የእመቤታችን የቅድስት ድንግል ማርያም ምሳሌ፣ ተራራ የቤተክርስቲያን ምሳሌ ነው። በይሁዳ የሚኖሩ ወደ ተራራዎች ይሽሹ ብሏል። በእውነት በዚህ ዘመን ሁሉ ሲያስጨንቅ ሲያስጠብብ ለስጋችንም ለነፍሳችንም እረፍት ለማግኘት ወደ ቅድስት ቤተክርስቲያን በተራራ ወደ ተመሰለችው ቤተክርስቲያን መገስገስ እንዳናስታጉል፣ ጠባ ለኪዳን መሸ ለቁርባን ወደ ቤተክርስቲያን መገስገስ፣ ተራራ ቤተክርስቲያንን መሸሻ ማድረግ ያስፈልጋል። መዝሙረ ዳዊት መዝሙር 14 ላይ ቅዱስ ዳዊት ቅድስት ቤተክርስቲያንን በተራራ መስሏት ወደ እግዚአብሔር ተራራ የሚወጣው ማን እንደሆነ እንዴት መውጣት እንደሚገባን በስፋት አስቀምጦታል። የእግዚአብሔር ተራራው በቅድስና በልዕልና ከፍ ከፍ ያለች እኛን ወደ እግዚአብሔር የምታሻግረን ለገነት ለመንግስተ ሰማያት የምታበቃን የሊቀ ቀዳሲያን የመንፈስ ቅዱስ የጸጋው ግምጃ ቤት ቅድስት ቤተክርስቲያን ናት። ስለዚህ በዚህ ዘመን ወደ ቅድስት ቤተክርስቲያን ሁልጊዜ እንድንሰበሰብ ሁልጊዜ ወደ ቤተክርስቲያን እንድንገሰግስ ያስፈልጋል። ተራራ የተባለች ድንግል ማርያም ናት። ቅዱስ ዳዊት በመዝሙር 47 ላይ እመቤታችን ቅድስት ድንግል ማርያም የእግዚአብሔር ተራራው እንደሆነች የምድር ሁሉ ደስታ የጽዮን ተራራ ነው፣ እርሱም የታላቁ ንጉሥ መጠጊያ አዳራሽ ነው ብሎ ጽዮን ድንግል ማርያምን በተራራ መስሎ ንጉሥ ክርስቶስ ደግሞ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ በድንግልና ተጸንሶ በድንግልና ተወልዶ ለሁላችን መድኃኒት እንደሚሆነን ከእርሷ ተራራነት የተነሳ እርሱን እንደምናየው እርሷ ደግሞ ለሁላችን ደስታ መሆኗን ቅዱስ ዳዊት በመንፈስ ቅዱስ ተገልጦለት ተናግሯል። ስለዚህ ወደ ተራራዎች ይሽሹ ማለት ወደ ድንግል ማርያም ይሽሹ። በዚህ ዘመን ሰአሊ ለነ ቅድስት እመቤታችን ድንግል ማርያም ሆይ ለምኝልን፣ ተማጸኝልን እያሉ እመቤታችንን በምልጃዋ ደጅ መጽናት ያስፈልጋል። ተጠንቅቆ የሚኖር ሰው ውዳሴ ማርያም አያስታጉልም። እመቤታችንን ደጅ ይጸናል። የእናት አማላጅ ፊት አያስመልስ አንገት አያስቀልስ ሲሆን በውድ ያለበለዚያ በግድ እንዲሉ ሁልጊዜ ሰአሊ ለነ ቅድስት ከማለት አያስታጉልም። በተራራዎች የተመሰሉ ቅዱሳን ናቸው። ቅዱስ ዳዊት በመዝሙር 121 ላይ ዓይኖቼን ወደ ተራራዎች አነሳለሁ ይላል። ቅዱሳን ናቸው። ወደ እነርሱ ማንጋጠጥ መመልከት ያስፈልጋል። ወደ ቅዱሳን መላእክት፣ ወደ ቅዱሳን ጻድቃን፣ ወደ ቅዱሳን ሰማዕታት፣ ወደ ቅዱሳን ደናግል፣ ወደ ቅዱሳን መነኮሳት እግዚአብሔር ወዳከበራቸው ጻድቃን ዓይኖቻችንን ማንጋጠጥ፣ እነሱን መሸሻ ማድረግ፣ የእነሱን አሰረ ፍኖት ለመከተል መጣር በዚህ ዘመን ያስፈልጋል። ቅዱሳን ምልጃቸውን እንድንጠቀም አጥብቆ የነገረን ዘመን ቢኖር ይሄ ዘመን ነው። የሚድኑበትን አልሰወራቸውም። ወደ ተራራው እንዲሸሹ መድኃኔዓለም አዟል። ከዚያ ቀጥሎ ደግሞ በሰገነት ያለ ልብሱን ለመውሰድ ወደ ታች አይውረድ። ሰገነት የተባለ ልዕልና ነፍስ ነው። በልዕልና ነፍስ ያለ የሚጾም፣ የሚጸልይ፣ የሚሰግድ፣ የሚመጸውት፣ ሃይማኖት ያጸና፣ ምግባር ያቀና፣ በቅድስና ስራ ለመኖር የተዘጋጀ ሰው ክርስቶስ መምጣቱ የሚዘገይ መስሎት ይህንን እንኳን ምልክት በሚያይ ጊዜ ክርስቶስ መምጣቱ የሚዘገይ መስሎት ከልዕልና ነፍስ ወርዶ ኃጢአት ለመስራት፣ ጣዖት ለማምለክ፣ እግዚአብሔርን ለማሳዘን፣ ዝሙት ለመፈጸም፣ እግዚአብሔር ደስ የማይሰኝበትን ስራ ለመስራት አዎ ወደታች አይውረድ፣ በዚያው በልዕልና ነፍስ በቅድስና ስራ ይትጋ ማለቱ ነው። በቅድስና ስራ መትጋት ያስፈልጋል። ተስፋ ቆርጠን መከራው ሲበዛ ተመልክተን እንደገና ስጋችን አሸንፎን ወደ ኃጢአት መንገድ ሄደን በዚያው እንዳንቀር ባለንበት የቅድስና ማዕረግ ባለንበት የልዕልና የነፍስ ስራ ጾሙን፣ ጸሎቱን፣ ስግደቱን፣ ምጽዋቱን፣ ቁመቱን ልንበረታበት ያስፈልጋል። በእርሻ አለ ወደ ኋላው አይመለስ። እውነተኛውን ስብከት የሚሰብክ እውነተኛውን አገልግሎት የሚፈጽም በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎቱን የሚፈጽም ወደ ኋላ አይመለስ። ገበሬ እርፍ ይዞ ወደፊት እንጂ ወደ ኋላ አይመለስም። እውነተኛውን አገልግሎት ይፈጽመው። እውነተኛውን አገልግሎት በፖለቲካ እንዳይተካው፣ እውነተኛውን አገልግሎት በገንዘብ ፍቅር እንዳይለውጠው፣ እውነተኛውን አገልግሎት ለተረዮ እንዳያደርገው፣ ወደ እግዚአብሔር የሚደርስበት ለገነት ለመንግሥተ ሰማያት የሚበቃበት ስለሆነ አንድም በእርሻ ያሉ የተባሉ መነኮሳት ናቸው። የዓለማዊ ስራ ለመስራት ባህታውያኑ መነኮሳቱ ከገዳማቸው ወደ ከተማ አይምጡ፣ በቅድስና ስራ በልዕልና ነፍስ ይኑሩ። ተጠንቀቁ። መጠንቀቅ ያስፈልጋል። ሁላችንም ለነፍሳችን እንድንጠነቀቅ ይህንን ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ለሐዋርያት በሐዋርያት አንጻር ለእኛ ለሁላችንም ነገረን። ከዚያም ደግሞ በቁጥር 36 ላይ መድኃኔዓለም ክርስቶስ ሐዋርያትን እንዲህ ይላቸዋል፣ ያ ዘመን ግን እንደ ኖህ ዘመን ይሆናል። በኖህ ዘመን የነበሩ ሰዎች ኖህ ወደ መርከብ ውስጥ እስከገባ ድረስ በመርከብ እስከዳነ ድረስ እንዳላወቁ ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ፣ ሲጨፍሩ እንደነበረ ያን ጊዜ በኖህ ዘመን ለነበሩ ሰዎች ድምሳሴ ደርሶባቸው ፈጽመው ስም አጠራራቸው እንዳይታወቅ ሆነው እንደጠፉ እንደ ኖህ ዘመን ይሆናል። ልብ በሉ። አሁንም ልንጠነቀቅ ያስፈልጋል። ኖህ በዘመኑ የነበሩ ሰዎች እግዚአብሔር ኖህን መልእክተኛ አድርጎላቸው ንስሐ እንዲገቡ፣ መርከብ እንዲሰሩ፣ መርከብ በመስራት እንዲድኑ ሲመክራቸው ድምፁን ከመስማት ቸል አሉ። እንደተጻፈ እግዚአብሔር የሚመጣው በ120 ዘመን ከሆነ 100ውን ዘመን ጨፍረንበት በ20ው ዘመን ንስሐ እንገባለን አሉ። ለኖህ ግን የቅዱሳን መላእክት እየረዱት ጎፈር ከሚባል እንጨት 3 ክፍል ያላት መርከብ ሰርቶ ፈጸመ። ከዚያም ዛሬ ያለው ፍጥረት በሙሉ በኖህ ቅድስና በኖህ ለእግዚአብሔር መመቸት ምክንያት በመርከብ ውስጥ ገብቶ እንዲድን ሆኗል፣ እንዲተርፍ ሆኗል። በዚያ ዘመን የነበሩ ሰዎችን ግን በላይ በሰባት በምድር በ77 አይነት የጥፋት ውሃ መንጭቶ ስም አጠራራቸው እንዳይታወቅ አድርጎ አጥፍቷቸዋል። በኖህ ዘመን የሆነው ይሄ ጥፋት ከዕለተ ምጽአት ጋር ለምን ተነጻጸረ ብሎ ለሚጠይቅ በኖህ ዘመን የጥፋት ውሃ በአንድ ቦታ ብቻ አልነበረም የተደረገው፣ በዓለሙ ሁሉ ነው የሆነው። በኖህ ዘመን በዓለሙ ሁሉ የጥፋት ውሃ እንደሆነ የክርስቶስ ምጽአትም የሚደረገው ለአማንያን ብቻ አይደለም፣ ለኢአማንያንም ነው። ክርስቶስ ይመጣል፣ ዓለሙን ያሳልፈዋል። አዎ በዓለም ውስጥ ያለውን ያሳልፋል። ለጻድቃን ክብራቸውን፣ ለኃጥአን ሐሳራቸውን፣ ፍዳቸውን ይከፍላል። እግዚአብሔር እሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ብሎ ቅዱስ ዳዊት መዝሙር 49 ላይ እንደተናገረ አምላካችን እግዚአብሔር ግልጥ ሆኖ ይመጣል። ቀድሞ በትህትና ራሱን ዝቅ አድርጎ እስከ መስቀል ሞት ድረስ ደርሶ መጥቷል። አሁን ግን የሚመጣው እንዲህ አይደለም፣ በልዕልና ነው። እሳት ይነድድ ቅድሜሁ፣ አምላክነቱ ጌትነቱ ተገልጦ ኃጥአንን ሁሩ እምኔ ከኔ ወግዱ ሊላቸው፣ ጻድቃንን ንዑ ኀቤ ብሎ ክብራቸውን ጸጋቸውን ሊሰጣቸው ክርስቶስ ይመጣል። በኖህ ዘመን እንደተደረገው እንዲሁ የክርስቶስ መምጣት በዓለም ሁሉ ይሆናል። ኖህ ግን ከጥፋት ውሃ አስቀድሞ በጥንቃቄ የእግዚአብሔርን መምጣት እንደጠበቀ እኛም ተጠንቅቀን የእግዚአብሔርን መምጣት እንድንጠብቅ ያስፈልጋል። ኖህ ምን አደረገ? እግዚአብሔርን ሰማ። ኖህ ምን አደረገ? መርከብ ሰርቶ በመርከብ ተረፈ። እግዚአብሔር በጽድቁ በቅድስና ሳለ በጽድቄ አድነኝ በጽድቄ አትረፈኝ አላለም። ኖህ እግዚአብሔር የነገረውን ሰማ። መርከብ ስራ ሲለው አላንጎራጎረም። መርከብ ሰርቶ በመርከብ ዳነ። ሐመሩ ለኖህ አባቶቻችን እንደነገሩን የእመቤታችን የድንግል ማርያም ምሳሌ ናት። የኖህ መርከብ 3 ክፍል ነበራት። እመቤታችን የሥላሴ ማደሪያ ናት። በውስጥ በአፋ በነፍስ በስጋ የተደነገለች ናት። በኖህ መርከብ ፍጥረት ድኗል። ድንግል ማርያም ምክንያተ ድኂን ናት። ስለዚህ ኖህ በመርከብ እንደዳነ በሌላቸው ጽድቅ የሚመጻደቁ የእመቤታችንን አማላጅነት የእመቤታችንን ንጽሕና ቅድስና የሚያቃልሉ አንዳንድ ክፍሎች አሉ። በእውነት እንደ ኖህ ኖህን እንድንመስለው ያስፈልጋል። ኖህ በጽድቁ አልተመጻደቀም። እግዚአብሔር መርከብ ሰርቶ እንዲድን ባዘዘው ጊዜ በእምነት መርከብ ሰርቶ ቅዱስ ጳውሎስም በዕብራውያን መልእክቱ በምዕራፍ 11 ላይ እንደነገረን ዓለምን ኮነነ። ደመና ሳይዞር ያመነውን የነገረውን እግዚአብሔርን አምኖ በጥንቃቄ መርከብ ሰርቶ በመርከብ ተረፈ። በሌላቸው ጽድቅ ከሚመጻደቁ የእመቤታችንን ምልጃ ቃል ኪዳኗን አምነው በእመቤታችን አማላጅነት ከታዘዘ መቅሰፍት ከወረደ መዓት ለመዳን መዘጋጀት ያስፈልጋል። ደግሞ እመቤታችን ፍጥረት የዳነባት የኖህ የመርከቡ ምሳሌ ናት። ከእመቤታችን ቀጥሎ የኖህ መርከብ የቤተክርስቲያን ምሳሌ ናት። የኖህ መርከብ ሶስት ክፍል እንደነበራት ቤተክርስቲያን መቅደስ፣ ቅድስት፣ ቅኔ ማህሌት አላት። በውስጧ ያሉት ሁሉ በኖህ መርከብ የነበሩት ሁሉ እንደተረፉ ዛሬም ወደ ቤተክርስቲያን የሚመጡ ቤተክርስቲያን የምታዘውን ትእዛዝ ሰምተው የሚፈጽሙ፣ ንስሐ ግቡ ስትል ንስሐ የሚገቡ፣ ቁረቡ ስትል የሚቆርቡ፣ ራሳቸውን በንጽህና በቅድስና በሃይማኖት አጽንተው በምግባር አቅንተው የሚጠባበቁትን የክርስቶስን መምጣት የሚጠባበቁትን ሁሉ ይዛ ከዚህ ከጥፋት ዓለም በኋላም ሊመጣ ሊገለጥ ካለው የሲኦል የጥፋት ቦታ የምታሻግር ናት። የኖህ መርከብ ፍጥረቱን እንዳሻገረችው ቅድስት ቤተክርስቲያንም ከጥፋት የምታሻግር ለገነት ለመንግስተ ሰማያት የምታበቃ ናት። በኖህ ዘመን የነበሩ ሰዎች ግን ኖህን አልሰሙትም። በኖህ ዘመን የነበሩ ሰዎች ኖህ መርከብ ሲሰራ ያፌዙበት ነበር። ዛሬም በዚህ ዘመን የሚገኙ ሰዎች ስለ ንስሐ ሲነገር የማይሰሙ ብዙዎች ናቸው። ስለ ቅዱስ ቁርባን፣ ራስን ስለ መግዛት፣ ሃይማኖት ስለ ማጽናት፣ ምግባር ስለ ማቅናት፣ ተጠንቅቆ ስለ መኖር ሲነገር የሚቀልዱ ብዙ ናቸው። እኛ ከሚቀልዱት ጋር እንዳንደመር አምላካችን ክርስቶስ ተጠንቀቁ፣ ኖህን ምሰሉት፣ እሱን መስላችሁ ተጠንቀቃችሁ መርከብ የተባለ ሃይማኖታችሁን አጽንታችሁ ምግባራችሁን አቅንታችሁ ሰውነታችሁን በቅድስና ስራ ጠብቃችሁ ተዘጋጅታችሁ ጠብቁኝ ብሏል። ይቀጥላል መድኃኔዓለም ክርስቶስ። ያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ግን ይቀራል። ያን ጊዜ ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ያን ጊዜ ሁለት ሰዎች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱ ደግሞ ትቀራለች ይላቸዋል። ተመልከቱ፣ ይህም ጥንቃቄ የሚያስፈልገው ሕይወታችን ነው። በእርሻ በአገልግሎት ያሉ፣ በገዳም ያሉ እንደ እንጦንስ፣ እንደ ተክለ ሃይማኖት፣ እንደ ገብረ መንፈስ ቅዱስ፣ እንደ መቃርስ ያሉትን በዚያ ባሉበት በጥንቃቄ ሕይወታቸውን ይመሩ የነበሩትን ለገነተ መንግሥተ ሰማያት ክርስቶስ በሚገለጥበት ጊዜ ደግሞ በዚያ ሳሉ የሚያፌዙትን የወጡበትን ዓላማ የሳቱትን ለዲያብሎስና ለሰራዊቱ ተዘጋጀ ወደ ደይን ያወርዷቸዋል። ደግሞ በአልጋ ላይ ያሉ፣ አልጋ የተባለ የክብር ዙፋን ነው። የነገስታት በዚህ ዓለም ያሉ የነገስታት ስልጣን ነው። እንደ ዳዊት እንደ ሰሎሞን በቅድስና ስራ ሲያገለግሉ ያሉ ነገስታቱን ለገነት ለመንግስተ ሰማያት ደግሞ ጊዜ ተመቸን ብለው ጊዜ የሰጠው ቅል እንዲሉ ጊዜ ተመቸን ብለው ድሃ የሚገፉ፣ ፍርድ የሚያጓድሉ፣ ድሃ የሚበድሉ፣ ደም የሚያፈሱ፣ ክርስቲያኖችን የሚያሳድዱ፣ ከዋሉበት የማያሳድሩ፣ ካደሩበት የማያውሉትን በየምክንያቱ በስልጣናቸው ተመክተው ቤተክርስቲያንን የሚገፉትን፣ ምዕመናንን የሚያሳድዱትን፣ ካህናትን የሚያርዱትን፣ የሚያወራርዱትን፣ የሚያቃጥሉትን እግዚአብሔር አምላክ ይመጣል። የቤተክርስቲያን አምላክ ለፍርድ ይመጣል። ስለዚህ እንደ ዳዊት እንደ ሰሎሞን ያሉትን ለክብር ሲያበቃ ደግሞ በዙፋናቸው ተቀምጠው እግዚአብሔር በሰጣቸው ስልጣን እነሱ ጊዜው ተመቸን ብለው ሲያሳድዱ የነበሩትን ወደ ሲኦል ያወርዳቸዋል። ሁለት ሴቶች በአንድ ወፍጮ ይፈጫሉ። በዚህ ዓለም የሚኖሩ ቤት ሰርተው ጎመን ዘርተው ትዳር መስርተው የሚኖሩ ናቸው። አዎ አንዲቱ ትወሰዳለች፣ አንዲቱ ደግሞ ትቀራለች። በዚህ ዓለም ቤት ሰርተው ጎመን ዘርተው ትዳር መስርተው ሃይማኖት አጽንተው ምግባር አቅንተው የሰጣቸውን ተካፍለው እንደ አብርሃም እንደ ኢዮብ በቅድስና የሚኖሩትን እግዚአብሔር ለገነት ለመንግስተ ሰማያት ያበቃቸዋል። ደግሞ ሆዴ ይሙላ ደረቴ ቅላ ከኔ ወዲያ ለሐሳር ብለው ያገኙትን እያግበሰበሱ ሌሎችን የማያስቡትን እንደ ነዌ ያሉትን ወደ ሲኦል ያወርዷቸዋል። እንግዲህ እንዲህ እንዳይሆን እንድንጠነቅ በጥንቃቄ ሕይወታችንን እንድንጠብቀው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ በሐዋርያት አንጻር ለሁላችንም አዘዘን። ጥንቃቄ ሁለት ነው። አንደኛው በሃይማኖት፣ ሁለተኛው በምግባር ነው። ሃይማኖታችንን እንድናጸና ከሐሳውያን እንድንጠበቅ፣ በምግባር ደግሞ ቅዱሳን አባቶቻችንን እንድንመስላቸው አዎ ምግባራችንን አቅንተን እንድንጠብቅ ነው። ያን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ይመጣል። እንግዲህ ምጽአት መጀመሪያ እኛ በሕይወተ ሥጋ ሳለን ሃይማኖት አጽንተን ምግባር አቅንተን ስንኖር እግዚአብሔር የወሰነልንን ዕድሜ ፈጽመን ስንሄድ ያን ጊዜ ለእኛ ምጽአታችን ተደርጎልናል። ለሁሉም ግን በኖህ ዘመን እንደተደረገው ለዓለም ሁሉ መምጣት ያቺ የቀጠሯ እግዚአብሔር በራሱ የቀጠራት ሰውና መላእክት የማያውቋት እርሱ ባለቤቱ ብቻ የሚያውቃት የቀጠረው ጊዜ ስትደርስ ዓለሙን ለማሳለፍ ክርስቶስ በክበበ ትስብእት በግርማ መለኮት ቅዱሳንን መላእክትን አስከትሎ ይመጣል። ያን ጊዜ ቅዱስ ጳውሎስ በመልእክቱ እንደተናገረ በተሰሎንቄ መልእክቱ በምዕራፍ 4 ላይ መላእክቱን ከመለከት ድምፅ ጋር ከሊቃነ መላእክት መካከል የከበረው መልአክ ቅዱስ ሚካኤል አዋጁን ሊያውጅ ንቃህ መዋቲ ሊል ይላካል። ያን ጊዜ ፈርሰው በስብሰው ጠፍተው የነበሩ በመቃብር የተከደኑ ፈጽመው ትቢያ ሆነው የነበሩ እንዲነሱ የመጀመሪያውን አዋጅ ያውጃል። የመጀመሪያውን አዋጅ ሲያውጅ ተበትኖ የነበረ ጠፍቶ የነበረ የሰው አካል ይሰበሰባል። ሁለተኛው አዋጅ ይጠበቃል። ሁለተኛው አዋጅ ሲታወጅ ያን ጊዜ አዎ የሰው አካሉ አንዱ ካንዱ ተሳስቶ ለአንዱ ሳይሆን ፍጹም ጠፍቶ የነበረ አካሉ የተሰበሰበው አዎ ፍጹም በድን ይሆናል። ሶስተኛ አዋጅ ይጠበቃል። ይሄኛው ሶስተኛ አዋጅ ሲታወጅ ሙታን እንዳይን ጥቅሻ ፈጥነው ይነሳሉ። እንደ ዘንግ ተመልምለው እንደ እሸት ተፈልፍለው ከመቃብራቸው ይወለዳሉ። ከምድር የተከተላቸውን ስራቸውን ይዘው ይነሳሉ። ጻድቃን ፈጣሪያቸው ክርስቶስን መስለው ከፀሐይ ሰባት እጅ አብርተው ከመብረቅ ሰባት እጅ አስፈርተው እርሱን ለማመስገን ቅዱስ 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 ፍጹም አሸናፊ እግዚአብሔር ምስጋና በሰማይ በምድር የመላ ነው እያሉ ለማመስገን በቀኙ ለመቆም በክብር ይነሳሉ። ኃጥአን ከቁራ ሰባት እጅ ጠቁረው ከጨለማ ሰባት እጅ አስፈርተው አለቃቸው ዲያብሎስን መስለው በግራ ለመቆም ይነሳሉ። አምላካችን እግዚአብሔር ከግራ ቁመት ይሰውረን፣ በቀኝ ለመቆም ከቅዱሳን ጋር ይደምረን። በቀኝ የምንቆምበትን በጎ ስራ ግን እንድንሰራ አሁን በሕይወተ ሥጋ ሳለን የምንቆምበትን ቦታ እንድንለይ ያስፈልጋል። በቀኝም ለመቆም በግራም ለመቆም የኛ የራሳችን ፈቃድ አለበት። በቀኝ ለመቆም ራሳችንን በሃይማኖት አጽንተን በምግባር አቅንተን መጠበቅ፣ ተዘጋጅተን መጠበቅ፣ ስጋውን ደሙን እየተቀበልን በጎ ስራ እየሰራን ተዘጋጅቶ መጠበቅ። በግራ ለመቆም ደግሞ በተቃራኒው ከሃይማኖት ጎድሎ ከምግባር ጎድሎ እግዚአብሔርን እያሳዘኑ መኖር ነው። ስለዚህ በራሳችን ሕይወት ራሳችን መወሰን እንችላለን። ያን ጊዜ የባህሪ አምላክ ኢየሱስ ክርስቶስ ይመጣል። መጥቶ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን እግዚአብሔር ለወዳጆቹ ያዘጋጀውን መንግስቱንና ጽድቁን ለወዳጆቹ ለቅዱሳን ጻድቃን ያወርሳል። ኃጥአንን ደግሞ ከእርሱ ወደ ዘላለም ወደማይጠፋ እሳት ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ያወርዳል። አባቶቻችን እንደነገሩን በዕለተ ምጽአት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲገለጥ ሲመጣ የማያልፉ አምስት ነገሮች አሉ። አንደኛው ሰው ነው። ሁለተኛው መላእክት ናቸው። ሶስተኛ መንግስተ ሰማያት ናት። አራተኛ ገሃነመ እሳት ናት። አምስተኛ ዕለተ ሰንበት ናት። ከዚያ በኋላ ፀሐይ የለም፣ ጨረቃ የለም፣ ከዋክብት የሉም፣ ቀንና ሌሊት የለም። እነዚህ ሁሉ በክርስቶስ መምጣት ተፈጽመዋል። አሁን ያለው ስርዓት ልክ እንዳረጀ ሸማ ተጠቅልሎ ካለመኖር ወደ መኖር እንደመጣ ወደ ዓለም ያልፋል። ዘላለማዊ መሆናችንን ተረድተን ሕይወታችንን በጥንቃቄ ጠብቀን በምክረ ካህን በፈቃድ እግዚአብሔር እየተመላለስ የእግዚአብሔርን ፈቃድ በሕይወታችን ፈጽመን እግዚአብሔር ደስ የሚሰኝበትን ነገር አድርገን የእርሱን መምጣት በጥንቃቄ እንድንጠብቅ አምላካችን እግዚአብሔር ይርዳን። የእመቤታችን አማላጅነት፣ የቅዱሳን ጸሎት፣ የመላእክት ፈጣን ተራዳይነት ከሁላችንም ጋር ይሁን። ዓለሙን ለማሳለፍ ሲመጣ ደስ ካሰኙት ከወዳጆቹ ከቅዱሳን ጋራ የሁላችንንም መቆሚያ በቀኝ አድርግልን። ይቆየን።